ሰላም፣ እንዴት ዋላችሁ? ሰላም ናችሁ? እንደምን አላችሁ? ሰላም ብያለሁ። እንግዲህ ጨፌ ወጣቶች ሁለገብ የህብረት ስራ ማህበር ሁል ጊዜ ስለ ሀገር ይገደዋል፣ ይጨንቀዋል፣ ያሳስበዋል። ሰላም ለሰላም ቅድሚያ ይሰጣል፣ ለልማት ቅድሚያ ይሰጣል። እንግዲህ ክረምት እየቀረበ ነው። ለክረምት ምን ማልማት አለብን? ምን ማድረግ አለብን? ከበጎ አድራጎት ጋር፣ ከበጎ ፈቃደኝነት ጋር ተያይዞ ምን ምን መስራት አለብን የሚለውን በደንብ አድርገን ከጽዳት ጀምሮ፣ ከተዘጉ ቱቦች ከመክፈት ጨምሮ፣ እንዲሁም የአረንጓዴ አሻራን ከየቦታው በየዞኑ በየአካባቢው ለመትከል ቅድመ ዝግጅት ለማንቀሳቀስ ዝግጅት ላይ ነው ያለን፣ ቅድመ ዝግጅት ላይ ነው ያለነው። ስለዚህ ከመንግስት ጎን የትኛውንም ልማት ለማልማት፣ የትኛውንም ስራ ለመስራት፣ አዲስ አበባ በተለይ በአዲስ አበባ ከተማ አስተዳደር ውስጥ ያሉት ችግሮችን፣ ስራዎችን፣ ማንኛውንም ቆሻሻን ለማጥራት ዝግጁ ነን። ተነሳሽነታችን ከፍ ያለ ነው፣ ላቅ ያለ ነው። የማንም ትዕዛዝ የማይጠብቅ፣ የማንም ጥሪ የማይፈልግ፣ በራሱ ጊዜ ራሱን በራሱ የሚነሳ፣ ራሱን በራሱ እቅድ አውጥቶ የሚሰራ የጨፌ ወጣቶች ሁለገብ የህብረት ስራ ማህበር አሁንም ቅድመ ዝግጅቱን እያጠናቀቀ የወደቀውን በማንሳት፣ የተራበውን በማብላት፣ የራቆተውን በማልበስ፣ የተቸገረውን ችግሩን ለመድረስ ማንኛውም ነገር ላይ በመሳተፍ አባሎቹን ብቻ ሳይሆን አባል ያልሆኑትንም ችግረኛ አባልና አይደለም አባል የሚያስብል አይደለም። ችግር ቤት አንኳኩቶ ቤት ለይቶ አይገባም። የሁሉም ቤት ነው የሚገባው። ከዚህ አንጻር የስብዕና አስተሳሰብን ይዘን እናሰፋለን ማለት ነው። ስለዚህ ቅድመ ዝግጅታችንን እንቀጥልበታለን። ከዚህ በመቀጠል የተከበራችሁና የተወደዳችሁ የመንግስት ማንኛውም የጸጥታ አካላቶች እንዲሁም የኢትዮጵያ ንጹሐን ህዝቦች የሆናችሁት፣ ሚዛናዊ የሆነ አመለካከት ያላችሁ ህዝቦች፣ በተለይ በተለይ በአዲስ አበባ ከተማም ሆነ በኦሮሚያ ክልል ያላችሁት ምርጥ የኦሮሞ ልጆች፣ ምርጥ ቄሮች፣ ምርጥ አለን የምንለው አላችሁ የምንባባለው መኖራችን እኛ የምንተዋወቅ፣ የምንግባባው፣ የምንነጋገረው ወጣቶቹም ሁሉ በአዲስ አበባ ከተማ ውስጥ ያላችሁ፣ ኦሮምኛን ለማትችሉት ደግሞ በዚህ መልኩ መልእክት ሊያስተላልፍላቸው መጥቻለሁ። በጽሙና እንድታዳምጡኝ ከወዲሁ ግብዣዬ ነው ማለት ነው። የሚያስተላልፍላቸው መልእክት ከፊታችን እሁድ ማለት ነው። አሁን የሚመጣው እሁድ በባህር ዳርና በአዲስ አበባ ከተማ የባልደራስ ፓርቲ ነኝ ባዩ አሜሪካናዊ ዜግነት ያለው ነገር ግን በኢትዮጵያ እስር ቤት የኖረ አቶ እስክንድር ነጋ በአሜሪካን በመሆን ከሶል 60 ሚዲያ ጋር ከቀድሞ ኢትዮጵያ ደህንነቶች እኔን ጭምር ያኮላሹን ብቻም ሳይሆን በኤሌክትሪክ ሶኬት ምርመራ ላይ በመቀመጫችን እየጠበሱን ሲመረምሩን ሲያስመረምሩን የነበሩት still ነው። የዛ ዘመን ሙቀት፣ የዛ ዘመን ጠበሳ፣ የዛ ዘመን የኤሌክትሪክ ምርመራው እስካሁን ድረስም ከፍተኛ ችግር አድርሶብን አሁን በቅርብ ቀን ወደፊታችን በቪዲዮም በፎቶም የምናወጣው ይሆናል። ተገላግዬ በሆስፒታል በኦፕራሲዮን ወጥቶልኝ ዛሬ ላይ በሰላም ወደ ቢሮ ተመልሼ ነው ያለሁት። ለ20 ቀን ተሰቃይቼ ተነስቻለሁ። ይሁን እንጂ እነኚህ ደህንነቶች ዛሬ ምን እየሰሩ ነው? የትላንትና ታማኝ የኢህአዴግ ቀኝ እጅ የነበሩ የማዕከላዊ አስገምጋሚ፣ አስመርማሪ፣ አስገዳይ፣ አስገራፍ፣ የሐሰተኛ ምስክሮች የነበሩት የገዛ አባቱን አቶ ለገሳን ዋቅጅራን ጭምር አሳልፎ የሰጠ ኤርሚያስ ለገሳና ሀብታሙ አያሌው በአቃቂ ቃሊቲ ክፍለ ከተማ የዞን 2 የደህንነት መምሪያ ኃላፊ ሆኖ በሚመራበት ጊዜ፣ እንዲሁም የወጣቶች ባለራዕይ ብሎ ፓርቲ መስርቶ ሲመራ በነበረበት፣ እንዲሁም የቦሌ ክፍለ ከተማ አፈጉባኤ ሆኖ ሲሾም፣ የአዲስ አበባ ከተማ የከንቲባ ጽሕፈት ቤት ስራ አስኪያጅ ሆኖ ሲመራ፣ የአዲስ አበባ ከተማ የደህንነት መምሪያ ኮሚኒኬሽን ሆኖ ሲመራ፣ የፌዴራል የወጣቶች ሊግ ምክትል ፕሬዝዳንት ሆኖ የአቶ አስመሮም ብርሃነ ምክትል ሆኖ ሲመራ የነበረ፣ ሲያስጨፈጭፍ ሲጨፈጭፍ የነበረ፣ እስከ 2004 ድረስ የኢትዮጵያን ሕዝብ የአዲስ አበባን ሕዝብ ሲደበድቡ፣ ሲገሉ፣ ሲረሽኑ፣ ሲያስረሽኑ የነበሩት አቶ ኤርሚያስ ለገሳም በዛው ልክ ከመምህርነት ከ elementary መምህርነት እስከ high school፣ ከ high school እስከ ወያኔ ትምህርት ቤት ተብሎ ሲጠራ የመኮንኖች ትምህርት ቤት ዳይሬክተር እስኪሆን ድረስ ሲሾም አባቱን አሳልፎ በመሸጥ ሁለት ወያኔ ሁለት ቦምብን ወስዶ የአባቱ ራስጌ ስር በማስቀመጥ አባቱን አሳልፎ የሰጠ ጀግናው ደህንነት ሆኖ ኢንሳ ውስጥም በክብር በዶክተር አብይ አህመድ ጠቅላይ ሚኒስትራችን ጽህፈት ቤት ኢንሳ ላይ በነበሩ ጊዜም እዛ ስርም ሆኖ ህዝብ ሲጨቁን የነበረ፣ ሲበላ የነበረ፣ ሲረሽን ሲመጥ የነበረ፣ እንደ ኤሌክትሪክ ሲጠጣ የነበረ፣ በብልታችን ላይ እኔም ጭምር ኮዳ ሲያንጠለጥል ሲያስጠለጥልብን የነበረ እነኚህ ግለሰቦች አሁንም የፊታችን እሁድ ከፋኖ ጋር በመተባበር ከጽንፈኛ ይሄ ቻርተር የሌለው፣ ህግ የሌለው፣ ፖሊሲ የሌለው፣ አላማ የሌለው፣ ኢላማ እንጂ አላማ የሌለው አደረጃጀት ፋኖ የሚለው አማርኛ ይዞ የተነሳ ወጣት ከቄሮ ላይ የነደፉትን፣ የሰረቁትን፣ የቀነጨቡትን አጀንዳን ይዞ በመነሳት መንግስትን በኃይል ለመናድ ከሚንቀሳቀሱት ኃይል ጋር በመሆን በአሜሪካን አገር ሆኖ ሰላማዊ ሰልፍ ጠርቷል። መንግስታችን መጠበቅ የኛ ፋንታ ነው። አገራችን መጠበቅ የኛ የኢትዮጵያን ፋንታ ነው። በተለይ የተበዳዮች፣ የቀድሞ ተበዳዮች፣ በእነኚህ ሰዎች የተበደል፣ በእነኚህ ሰዎች 40 የተገረፍን፣ በእነኚህ ሰዎች ኮዳ የተንጠለጠለብን፣ በእነኚህ ሰዎች በሶኬት ፍንጢጣችን ውስጥ የገባብን ሰዎች፣ የተጠበስን ሰዎች፣ የለውጡ አርያ የሆን ሰዎች፣ ደም ገባሪ የሆን ሰዎች፣ ዋጋ ከፋይ የሆን ሰዎች ዛሬ ላይ ልንነቃ ይገባል። ይብቃን፣ በእኛ ይብቃ። አንድ በአንድ እያንዳንዱ የኋላን ስርዓት ነፋቂዎች የሆኑት የፊውዳሊዝም ስርዓትን እንዲሁም የወያኔ ኢህአዴግን ስርዓትን ያ የበላይነት የበታችነት ወያኔ ኢህአዴግ ይሻለናል። ወያኔ ኢህአዴግ ብለን ስንል ከትግራይ ህዝብ ጋርም ሆነ ከህወሓት ጋርም መሰረታዊ ጥላቻ የለንም። እኛ ታሪካዊ ጥላቻም የለንም። ታሪካዊ በደል የለብንም። ታሪካዊ በደል አልበደለንም። ህወሓት ታሪካዊ በደል የበደለንን ለይተን እናውቃለን። እኛ አገራዊ በደል በድለዋል። አዎ፣ እንደ ስርዓት፣ እንደ ፓርቲ፣ እንደ ተቋም ተነጥሎ ግን እንደ ብሔራዊ ድርጅት የበደሉት በደል ይህን ያክል አይደለም። በደል ነው ከተባለ ሁሉም እኩል አራቱም ብሔራዊ ድርጅት በድሎናል። በወቅቱ አራቱም ብሔራዊ ድርጅት በድሎናል። ነገር ግን ይሁን የበለጠ ማን ነው አዛዥ፣ ማን ነው ታዛዥ የሚለው ታዛዡ ለታዛዥነት ብቁ ስለሆነ ነው የታዘዘ። ተላላኪነቱ ብቁ ስለሆነ ነው፣ ስለመረጠ ነው የተላላከ። እሱ የህዝብ ጉዳይ አይደለም፣ የማንም ፋንታ አይደለም፣ የኛ ጉዳይ አይደለም፣ የህዝብን ጉዳይ አይደለም። ያ ስርዓት ቀርቷል። አሁን ለውጥ ነው። በለውጡ ከህወሓትም በህወሓትም በብልጽግናም በማንኛውም በኦሮሞ ተቃዋሚዎችም በሌሎችም በኢትዮጵያዊ አንድነት የእኩልነት አመለካከት ያላቸው ራስ በራስ የማስተዳደር ፍላጎት ያላቸው ህዝቦች በሙሉ፣ እምነት ያላቸው ሁሉ፣ አንዱ የአንዱን አክብሮ መኖር የሚችልበትን የሚያምኑት ሁሉም አንድነት ፈጥሮ እቺን በጋራ ያለንን የኢትዮጵያን አገርን እንድናሻግራት፣ አገር እንድናደርጋት፣ ህዝብ እንድንሆን ምኞታችንም ነው፣ ፍላጎታችንም ነው። የታገልንለትም ዓላማም ለመበታተን አይደለም። ባለተራ ምናምን ብሎ አጀንዳ እየሰጡን ለራሳችሁ ግን ባለተራነትን ብረትን ከአፍንጫ እስከ እግር ጥፍር እየታጠቀ ቤተ መንግስት እንመታለሁ፣ ከኦሮሚያ ውስጥ ሸኔን አጸዳለሁ፣ የኦሮሞን እንደዚህ አደርጋለሁ፣ ኦሮሞ የሚባለው ሀገር የለው ወዘተ። ይሄ የማይሆን ቆሻሻ አስተሳሰብን ይዞ የሚሄዱት ሳይሆን ትክክለኛ የፖለቲካ ፓርቲዎች ቁጭ ብላችሁ ቁጭ ብሎ እኛም ፊሎሶፊዎችን እኛንም ፍልስፍና ላይ ያለንም ተፈላሳፊዎችን የስራ እድል ፈጠራዎችን የስራ ፈጠራዎችን የአእምሮ ብሩህ የሆነውን የልማታዊ አእምሮ ያለንንም ሁላችንም አካቶ ከሁሉም ብሔር ብሔረሰቦች ቁጭ ብለን ስለ ጋራ አገራችን ስለ ጋራ ገበታ አገራችን ኢትዮጵያ መነጋገር ግድ ይለናል። አንድነት ሊኖረን ይገባል። ለእሁዱ ጥሪው ህዝባዊ እምቢተኝነት በሚል ርዕስ ነው። ለተባበሩ መንግስታት፣ ለዓለም፣ ለአልጀዚራ፣ ለሲኤንኤን፣ ለቢቢሲ፣ ለሁሉም ከወዲሁ ፕሮግራም አዚዞ በውስጥ ለውስጥ በገንዘብ በሴራ እያሴሩ መፈንቅለ መንግስትን በአዲስ መልክ በአዲስ አበባ ከተማ ላይ መፈንቅለ መንግስትን ለማከናወን እየተንቀሳቀሱ ስለሆነ የሚመለከተው አካል ሁሉ ባለንበት ሰላማችን፣ ደህንነታችን የመንግስት አካልም መንግስታዊ ያልሆነ አካልም ለራሱ ስል ለአገሩ ስል ሰላሙን እንዲጠብቅ ከወዲሁ ጨፌ ሊያሳስብ ይፈልጋል። ጨፌ ሊያሳስብ ይወዳል። እንደኔ ካሳለፍነው መከራ አንጻር ካመጣነው ውጤት አንጻር ባመጣነው ውጤት ልንመዝን ልንመዛዘን እንጂ የሚገባ ልንዋጋ፣ ልንገዳደል፣ ልንፈነቃቀል አይፈልግም፣ አያስፈልግም። የኦሮሞ ህዝብ ስልጣን ላይ ያለ አካላቱን ሊጠብቅ ግድ ይለዋል። ተቃዋሚም ሆነ ተፎካካሪም ሆነ ተዋጊውም ሆነ በአሁን ጊዜ አንድነት የምንፈጥርበት ነው። አንድ የምንሆንበት ነው። ለምን ኦሮሞ መንግስት ይሆናል? ከሴም እንጂ ከኩሽ እንዴት ይወጣል? ከኩሽ የኩሽ ዘመን አይደለም፣ ኦሮሞ ስልጣን ላይ መውጣት የለበትም ብሎ በሴሜቲክ ራሱን አሳምኖ የተነሳ ከሴሜቲክም ፈላሻ የእስራኤል ፈላሻ የሆኑት ቤተ እስራኤል ነን ብሎ እኛ ብቻ ነን አማራ ብሎ ከአማራዎች ውስጥም እኛ ነን አማራ ብሎ ሌላውንም አማራ አከፋፍሎ በመርገጥ ሀዊ ወይም አጋውን፣ ቅማንትን፣ ሽናሻን፣ ወሎን በመለየት ራሱን ብቻ እኔ ነኝ አዋቂ ብሎ ፍላሻዎች የፈላሻ ዘሮች ዝርያ ያላቸው ሰዎች እጅግ በጣም የማይሆን ታሪክ አላስፈላጊ የሆነውን ታሪክ ከዚህ በፊት ከአጼ ፋሲል፣ ከአጼ ቴዎድሮስ፣ ከአጼ ምኒልክ፣ ከአጼ ዮሐንስ እስከ አሁን ድረስ እስካለ ድረስ ያላሳለፍነው መከራ ሊያመጡ እየታታሩና 1 ለ500 እየተባለ እየተደራጁ በየጎጥ በየቀጠና በአዲስ አበባ ከተማ በሁሉም ቀጠናዎች በ2880 ቀጠናዎችም ሁሉ ተደራጅቶ እየተንቀሳቀሱና ህገወጥ መሳሪያን በየቤተ ክርስቲያን በየህገወጥ ቤተ ክርስቲያን ውስጥ በአብን ስም በተለያየ ፓርቲዎቻቸው ስም ጽንፍ ይዞ በቄስና በቄስ ስም እየሰከሰኩ ያሉት ህገወጥ መሳሪያዎች ከየቤተ ክርስቲያን በየቤተ ክርስቲያናችሁ ሰክስኮ በየቤታችሁ አስቀምጦ በየእድር ቤታችሁም ሰክስኮ ያሉበት ሁኔታ እና አለ። ይህንን መንግስት ሊነቃ ይገባል። የአዲስ አበባ ከተማ ሰላምና ጸጥታ በአስቸኳይ ይህንን ከመረጃ ክፍል ጋር ከሲቪል ክትትሎች ጋር ከፌዴራል መረብ ጋር ከፌዴራል ፖሊስ ጋር ከአዲስ አበባ ፖሊስ ጋር በመሆን ክትትል በቂ ክትትል እንድታደርጉ ጥቆማችን ልናስተላልፍ እንወዳለን። የትኛውንም ክደት ተፈጽሟል። በኢትዮጵያ ሕዝብ ላይ ክደት ተፈጽሞብናል። በአዲስ አበባ ሕዝብ ላይ ክደት ተፈጽሞብናል። ፋኖ ስም ነው። ፋኖ cover ነው። ፋኖ cover page ነው። በኦሮሞ ሕዝብ ላይ ዳግመኛ ክደት ተፈጽሟል። በኦሮሞ ቄሮ ላይ የተፈጸመው ክደት አሁን በክብር ጠቅላይ ሚኒስትራችን ላይ ክደት ፈጽሟል። በመላው በሁሉም ብልጽግና ፓርቲዎች ላይ ነው ክደት የተፈጸመ። በአማራ ብልጽግና ፓርቲዎች፣ በከፊሉ በአማራ ብልጽግና ፓርቲዎች በኩል ያለ አመለካከት መልካም አይደለም። ሁሉም በስመ አማራ ታጥቆናል። ሁሉም ታጥቆናል። ሁሉም ይፈተሽ፣ ሁሉም ይታይ። በዚህ ላይ ተጨማሪ ግን የምንሰጠው የታሪክ ባለምሁር ነኝ የሚለው፣ ጋዜጠኛ ነኝ የሚለው ሽማግሌ፣ የ80 ዓመት ሽማግሌ፣ ብሔሩ ወላይታ የሆነ፣ ኑሮ በጎዳና የነበረ፣ በለውጥ መንግስት የቀበሌን ቤት አግኝቶ ታንኩ ታንቱስ የሚባለው ሽማግሌ መካሪ ካለ ይምከረው። ማሰር መልቀቅ፣ ማሰር መልቀቅ ዋጋ የለውም። ከእድሜ አንጻር እስር ቤት ባይገባውም ግን ይመከር፣ ይመከር፣ ይነገረው። ትክክል አይደለም። ስለዚህ ትልቅ ሰው ናቸው። ብሔርን ነጥሎ ብሔርን ከብሔር የሚያፋጅ ትክክለኛ አይደለም። ማንኛውም ብሔርን ነጥሎ የሚሳደብ፣ ብሔርን ከብሔር ለይቶ የሚያፋጅ ማንኛውም ግለሰቦች ላይም ሆነ ሚዲያ ላይም መንግስት ጥብቅ ክትትልና ጥብቅ እርምጃ፣ ህጋዊ እርምጃ እንዲወስድ ውስጣችን ነው፣ ስሜታችንም ነው፣ ፍላጎታችንም ነው፣ ሀሳባችንም ነው። ስለዚህ መንግስት እንደ መንግስትነት በካርድ ነው የመረጥነው። አሁንም ደግሞ አለው እንደ በቀደሙ በካርድ የተመረጠው መንግስት በካርድ ነው የምናወርደው። በካርድ ደግሞ አይወርድም፣ ገና ነው። 10 ዓመት አይደለም ገና 42 ዓመት በላይ እንገዛለን እኛ። መልካም ነገር እየሰራ ያሸንፋል። ልማት እያለማ አገርን ያሳድጋል፣ ያበለጽጋል፣ ያሳድጋል። የትኛውም ፓርቲዎች፣ ተቃዋሚ ፓርቲዎችን በሙሉ በጋራ ሆነው አገርን ያለማሉ። ኢትዮጵያኖች በሙሉ ተቃዋሚ ፓርቲ የለ፣ ተፎካካሪ የለ፣ ተዋጊ የለ፣ ምን የለ፣ ሁሉም ልማታዊ ይሆናል። ከዚህ በኋላ ልማታዊ መሆን አለብን። የኔ ትንበያ ከዛሬ 3 ዓመት በኋላ ኢትዮጵያ አሁን ያለችበት በህልምም አናያትም። እችን ታሪክ ቀርጻችሁ ያዟት። እችን ታሪክ፣ እችን ዘመን ቀርጻችሁ ያዟት። ከ3 ዓመት በኋላ ኢትዮጵያ ሰላም ነው። ከ3 ዓመት በኋላ ኢትዮጵያ እጅግ በጣም አሜሪካንን ሳይቀር ዲቪ ሞልቶ ወደ ኢትዮጵያ መጥቶ ጥገኝነት የሚሸሹበት ነው። የእያንዳንዱ የኢትዮጵያኖች የቤት ሰራተኛ ነጮች የሚሆኑበት ጊዜ እየቀረበን አለ። ለዚህም ደግሞ even ሌላው ይቅር፣ የታሪክ መጽሐፍ ይቅር፣ መጽሐፍ ቅዱስ አንብቡት። መጽሐፍ ቅዱስ ትንቢተ ኢሳይያስ 19 እስከ 22 ድረስ አንብቡት። ኢትዮጵያ ትለመልማለች። በዛን ዘመን አገርን ይመራል። አገርን የሚመራ የሚወጣው ከኩሽ ነው ይላል። መጽሐፍ ቅዱሳዊ ተስጠው ነው የተሰጠን። ስለዚህ አባይ ህዳሴ ግድብም ይገደባል። በግብፅ ወንዝ ዳርቻ የተተከሉት ተክሎች ሁሉ ይተላሉ፣ ይደርቃሉ፣ ይበናሉ። ግብፅ በወታደር ትገዛለች፣ እርስ በርሷም ትፋጃለች፣ ከምድረ ገጽ ላይም ትጠፋለች ይላል። ይህንን አንወሻሽም። መጽሐፍ ቅዱስ አይዋሽም። ሌላው መላው የሰሜን ህዝብ ሊጠነቀቅ የሚገባ፣ ንስሐ ሊገባ የሚገባ፣ እኔ ምክር የሚሰጥ አሁንም ተው፣ ጥሩ አይደለም። ንስሐ ግቡ፣ ቁጭ ብላችሁ ተወያዩ፣ ተነጋገሩ። ትክክል አይደለም፣ መስመሩን ለቃችኋል። መጽሐፍ ቅዱስ ቃልም እየተፈጸመባችሁ ነው። እዚህም ለእናንተም ማስጠንቀቂያ የሰጣቸው እኔ ሳልሆን እግዚአብሔር አምላክ መጽሐፍ ቅዱስ ላይም ሰጥቷቸዋል። ይሄ ዘመን የመጣባቸው ቁጣ ነው። ንስሐ ግቡ። ሶፎንያስ በዚህም በሶፎንያስ 2:12 ላይ አንብቡት። ሶፎንያስ 2:12 ላይ እናንተ ኢትዮጵያኖች ወይ፣ እናንተ የኢትዮጵያ ሰሜኖች ወይ ወዮላቸው፣ በሰይፌ ትገደላላችሁ ይላቸዋል። ይህንንም መጽሐፍ ቅዱስን ሶፎንያስ 2:12 ላይ አንብባችሁ ችግር ካለብኝ ስህተት ከሆነ ንገሩኝ። ንስሐ ግቡ። ለራሳችሁ ይቅር በለኝ አምላካችን ወይ በሉት። ጥንቃቄ ያስፈልጋቸዋል። ስትታገሉ ማንን ነው የምንታገለው ነው። እኛ የኦሮሞ ሕዝብ ስንታገል 27 ዓመት ሙሉ ታግሰን፣ የ27 ዓመት ዕድሜን ትዕግስት አይደለም የምናየው፣ 150 ዓመት ታግሰን ነው። 150ኛ ዓመት ላይ ትግል የጀመርነው።
154ኛ ላይ ድል አደረግን። የኢህአዴግን ስርዓት ገረሰስ። የኢህአዴግን ስርዓት ያጠፋ ነው ወያኔ እንዲጠፋ አይደለም፣ ትግሬ እንዲጠፋ አይደለም፣ ትግራይ እንዲጠፋ አይደለም። አስመላሽ አይደለንም እኛ። የትግራይ ክልል የአማራ ክልል ነው፣ የአማራ ክልል እንደዚህ ነው ልንል አይደለም የታገልን። የኦሮሞ ልጆች ለውጥ ስለፈለገ ነው። የኦሮሞ ልጆች እኩልነትን ስለፈለገ ነው። የኦሮሞ ልጆች ፍትሃዊ የሀብት ክፍፍል ስለፈለግን ነው። የኦሮሞ ልጆች የጋራ ሀብት ላይ በጋራ መጠቀም ስላለብን ነው። የኦሮሞ ልጆች በላይ ሀብት ላይ እኔ መጠቀም አለብኝ፣ እኔ ሳልጠቀም ሌላ ባዕድ መጥቶ መጠቀም የለበትም ብለን ነው እናምነው። በዛ ነው የተነሳ ነው። ሰው አሁን ዝም ያልነው እሱን ተጠቅመን አይደለም፣ ግን አይደለም መንግስትን የሚሾም እግዚአብሔር ነው። መንግስትንም የሚሽር እግዚአብሔር ነው። ስለዚህ የእግዚአብሔርን እንጠብቃለን። የእግዚአብሔርን ጠብቀን እግዚአብሔር ተነሱ ሲለን እንነሳለን፣ እንታገላለን። የአሁኑ መንግስት እግዚአብሔርንም የሚሰማ ነው፣ ሰውንም የሚሰማ ነው። ስለዚህ በራእይ የሚሄድ በራእይ ሀገርን የሚመራ መንግስት ነው። ስለዚህ የመንግስትን እንጠብቃለን፣ እንሰማለን፣ ለመንግስትም ጊዜ እንሰጣለን። ስለዚህ ማናችንም ይህንን ጥንቃቄ አድርጉት፣ አደራችሁ እላችኋለሁ። ዋ ተጠንቀቁ። አሁንም ነግራችኋለሁ። የኢትዮጵያ ጦርነት የሚነሳው የሚያበቃው በባህር ዳር ነው። በአማራ ክልል የተነሳው ጦርነት እዛው ነው የሚያልቀው። ወደ ሌላ ክልል አይሄድም። ወደ ሌሎች ክልል አይሄድም። ሌሎች ክልሎችም ያለ ነው። በአማራ ክልልም ያለ ጦርነት እንዳይነሳ አሁንም በፈጠራችሁ አምላክ ንጹሐንን ህዝብ አትፍጁ፣ አታፋጁ፣ አታስፈጁ። ተውት። ህገወጥ የሆናችሁት ህግን ተከተሉ፣ ህጋዊ ሁኑ፣ እጅ ስጡ፣ መንግስትን እርዱት፣ ተባበሩት። የኦሮሞ ደም የእኛም ደም ነው ብሎ ከጎንደር የመጡት የአባኮራ የወረቃሉ ወረዳ ወጣቶች ከዚህ በፊት ከጎንደር ከወረዳዎች ከሀምቦ ወረዳ ከጎንደር ሀምቦ ወረዳ ከወረቃሉ ወረዳ ከአባኮራ ወረዳ ከመርሳ ወረዳ 50 ታታ 2009 መስከረም 22 ከኛ ጋር መጥቶ በቢሾፍቱ ኢሬቻ ላይ ከኛ ጋር አፈር የገቡትን ትግላችሁን አልረሳንም አለብን። ነገር ግን ያም ብለን ነው እኛም ጦርነትን በዚህ እስከ ወልዲያ እስከ አላማጣ በዚህ በዛ በኩልም እስከ ወልቃይት ጠገዴ እስከ አርማጭሆ ድረስ ልንመጣና ልንረዳቸው ልንዋጋ የቻልነው የኦሮሞ እረኛ ሁላ መጥቶ ሊሞትላቸው የቻለ ከዛ አንጻር ነው። ስለዚህ ሂሳብ የለብንም። ሂሳባችሁን ከኛ ላይ አንሱ። ሂሳብ አለን የምትሉት ሂሳብ ኦሮሞ ላይ የላቸውም። ሂሳብ አታወራርዱም። ኦሮሞ ነው ሂሳብ እናንተ ላይ ዱቤ ያለባቸው። እንዲያውም ዱቤውን አልጠየቅንም። አልፏል አልፏል ብለን ትተናል። እኛ መሀሪ ነው የኦሮሞ ሕዝብ ከእግዚአብሔር የተማረው ይሄንን ነው፣ ይቅር ባይነትን ነው። ስለዚህ እኛ ይቅር ብለናቸዋል። እናንተ ደግሞ ይቅርታን አልተቀበላችሁም፣ አልወሰዳችሁም። ይቅር አንልም፣ ዋጋ እናስከፍላቸዋለን የምትሉ ከሆነ ደግሞ እኛ ያደረግነው ነገር የለም፣ የበደልን ነገር የለም። በድላችሁን ራሳችሁ ዋጋ እናስከፍላለን ነው የምትሉት። ፈጣሪ አምላክ አለ። ስለዚህ በአምላክ በፈራ እግዚአብሔር የምንኖር ነን እኛ። እናንተ ራሳችሁን ልታውቁ አልቻላችሁም። ራሳችሁን እስክታውቁ እግዚአብሔር ይቀጣችኋል። በእሳትም ይቀጣችኋል፣ በሞትም ይቀጣችኋል። ተውት ብለናቸዋል። ምክር ነው የምናስብላቸው። እግዚአብሔር አምላክ ኢትዮጵያን ይባርክ። ኢትዮጵያ ትቅደም፣ ኦሮሚያ ትደግ። ኢትዮጵያ ትቅደም፣ ኦሮሚያ ትደግ። አመሰግናለሁ።